ሰላም፣ እንዴት ናችሁ? በዚህ ቪዲዮ ስለ set operator ኦች እናያለን። Set operator ኦች ከተለያዩ query ዎች የመጡ result ኦችን combine ያደርጋሉ። በዚህ ቪዲዮ አምስት set operator ኦችን እናያለን። Union፣ union all፣ intersect፣ except እና minus። መጀመሪያ የምናየው set operator union ነው። ይህ ኦፕሬተር ከተለያዩ query ዎች የመጡ row ዎችን combine አድርጎ ይሰጠናል። ለምሳሌ በእነዚህ በሁለቱ query ዎች መካከል union operator ን ተጠቅመናል። እነዚህ ሁለቱ query ዎች ራሳቸውን የቻሉ query ዎች ናቸው። ለየብቻ run ብናደርጋቸው እንደምታዩት ሁለቱም የራሳቸው የሆነ row ዎችን return ያደርጋሉ። የመጀመሪያው query የ department 102 ሰራተኞችን ይሰጣል። ሁለተኛው query ደግሞ የ department 104 ሰራተኞችን ይሰጣል። ይህ በመካከል ያለው union operator ከሁለቱ query ዎች የመጡትን row ዎች combine አድርጎ ወይም አዋህዶ ይሰጠናል። ነገር ግን query ዎቹ ተመሳሳይ የሆኑ row ዎች ካሏቸው አንዱን አስቀርቶ ሌላውን ተመሳሳዩን ያስወግዳል። እነዚህን query ዎች ለየብቻ run ብናደርጋቸው የመጀመሪያው query የ department 102 እና የ department 103 ሰራተኞችን ሲሰጠን ሁለተኛው query ደግሞ የ department 103 ሰራተኞችን ሰጥቶናል። ይህም ማለት የ department 103 ሰራተኞች ሁለቱም query ዎች ጋር አሉ ወይም ይደገማሉ ማለት ነው። ስለሆነም union operator ድጋሚውን አስወግዶ የ department 103 ሰራተኞችን አንድ ጊዜ ብቻ ያስገባቸዋል። Run አድርገን እንየው። እንደምታዩት ይህ union operator የተደገመ ነገር እንዳይኖር አድርጎ ሰጥቶናል። ሁለት query ዎችን ብቻ ሳይሆን ከሁለት በላይ የሆኑ query ዎችንም combine ማድረግ ይቻላል። ለምሳሌ እንደምታዩት በዚህ case ሶስት query ዎችን በ union operator combine አድርገናል። Union all operator ደግሞ ልክ እንደ union operator የሁለቱን query ዎች result combine የሚያደርግ ሆኖ ነገር ግን ተመሳሳይ የሆኑ ወይም የተደገሙ row ዎችን እንዳሉ አድርጎ ነው የሚሰጠን። ማለትም ድጋሚውን አያስወግድም። ቀደም ሲል ያየነውን query union all ን ተጠቅመን ብናየው እንደምታዩት ይህ union all operator ሁለቱን query ዎች combine ሲያደርግ የተደገሙትን እንዳሉ አድርጎ ሰጥቶናል። ከዚህ ከ union all operator በስተቀር ሁሉም set operator ኦች ተመሳሳይ ወይም duplicate row ዎች ሲኖሩ ድጋሜዎቹን እያስወገዱ አንድ ጊዜ ብቻ ነው የሚያካትቱት። Duplicate ኦች ሳይወገዱ combine ማድረግ በምንፈልግባቸው ጊዜያት በዩኒየን ፈንታ union all ን መጠቀም እንችላለን። ሶስተኛ የምናየው set operator intersect ነው። ይህ ኦፕሬተር ደግሞ በሁለቱ query ዎች ውስጥ የሚገኙ የጋራ ወይም common የሆኑ row ዎችን ይሰጠናል። ለምሳሌ ለሁለቱ የጋራ የሚሆኑት row ዎች የ department 103 ሰራተኞችን የያዙ row ዎች ናቸው። በመሆኑም በ intersect operator combine ሲደረጉ የምናገኘው የጋራ የሆኑትን የ department 103 ሰራተኞችን ነው። Run አድርገን እንየው። አራተኛው ደግሞ except ነው። Except operator የመጀመሪያው query ብቻ የሆኑትንና በሁለተኛው query ውስጥ የማይገኙትን row ዎች ይሰጠናል። ለምሳሌ ቀደም ሲል እንዳየነው የመጀመሪያው query እና የሁለተኛው query የጋራ የሆኑት row ዎች የ department 103 ሰራተኞችን የያዙ row ዎች ናቸው። የመጀመሪያው query ውስጥ ብቻ የሚገኙና ሁለተኛው query ውስጥ የማይገኙት row ዎች ደግሞ የ department 102 ሰራተኞችን የያዙት row ዎች ናቸው። እንደምታዩት የ department 102 ሰራተኞችን ሰጥቶናል። በ Oracle የ except operator ን ስራ የሚሰራው minus የሚባል ኦፕሬተር ነው። ስለሆነም በ except ምትክ minus ን እንጠቀማለን። እንደምታዩት ተመሳሳይ ስራ ሰርቶልናል። Set operator ኦችን ስንጠቀም እያንዳንዱ query እኩል ቁጥር ያላቸው column ኦች ሊኖረው ይገባል። ለምሳሌ ይህ query error ይፈጥራል። ይህ የሆነበት ምክንያት የመጀመሪያው query አምስት column ኦች ያሉት ሆኖ ሁለተኛው query አራት column ኦች ብቻ ስላሉት ነው። ስለሆነም በ set operator ኦች የሚጣመሩ query ዎች እኩል ቁጥር ያለው የ column ብዛት ሊኖራቸው ይገባል። እኩል ለማድረግ dummy column መጠቀምም ይቻላል። ለምሳሌ እዚህ የመጀመሪያው query ውስጥ ካለው job ከሚባለው column ጋር balance ለማድረግ ስንል በሁለተኛው query ውስጥ A የሚል string የያዘ dummy column አስገብተናል። አሁን እንደምታዩት query ው በትክክል run አድርጓል። ሌላው ነገር ደግሞ በሁለቱ query ዎች ውስጥ ያሉ ትይዩ ወይም corresponding column ኦች ተመሳሳይ data type ሊኖራቸው ይገባል። ያ ካልሆነ error ይፈጠራል። ይህ error የተፈጠረው በሁለቱ query ዎች ውስጥ ሁለተኛ ላይ ያሉት column ኦች የተለያየ data type ስላላቸው ነው። በመጀመሪያው query ውስጥ ያለው first name string ሲሆን ከሱ ትይዩ ወይም corresponding የሆነው column ደግሞ ቁጥር ነው። ስለዚህ ወይ first name ን በቁጥር መቀየር አለብን ወይ ደግሞ ይህንን 101 character ማድረግ አለብን። 101ን quotation ውስጥ አስገብተን character እናድርገውና እንደገና run እናድርግ። አሁን እንደምታዩት በትክክል ሰርቷል። Set operator ኦችን ስንጠቀም መጨረሻ ላይ የምናገኘው result የሚኖሩት column name ኦች በመጀመሪያው query ውስጥ የተጠቀምናቸውን የ column ስሞች ነው። እንደምታዩት የዚህ result ሁለተኛው column የያዘው ስም ከመጀመሪያው query የመጣውን employee name የሚለውን alias name ነው። በተጨማሪም ሁለተኛው query ለ job column position የሚል alias name የሰጠ ቢሆንም combine አድርጎ የሰጠ result ግን የመጀመሪያው query ላይ ያለውን job የሚለውን ስም ይዞ ነው የመጣው። ስለሆነም በ default የመጨረሻው result ሁልጊዜም የመጀመሪያው query ውስጥ የተሰጡትን column ስሞች ነው የሚይዘው። ሁለተኛው query ስም የሌለው column ቢኖረውም እንኳን ያለምንም ችግር የመጀመሪያው query ውስጥ ያለውን ስም ተጠቅሞ መስራቱን ይቀጥላል። ለምሳሌ በዚህ query 101 የሚለው string ስም አልተሰጠውም። ነገር ግን እንደምታዩት result ኡ የመጀመሪያው query ላይ ያለውን ስም ይዟል። የመጀመሪያው query የ column ስም ባይኖረው ለምሳሌ እንደምታዩት የሰጠን result ልክ የመጀመሪያው query ውስጥ ባለው መሰረት ነው። ስም የሌለውን column ያለምንም ስም ሰጥቶናል። Set operator ኦች null የሆኑ value ዎችን ignore አያደርጉም። ለምሳሌ በዚህ query commission percent column null የሆኑ value ዎች ቢኖሩትም set operator ኡ ሁለቱን query ዎች combine ሲያደርግ እነዚህን null ኦችም አካቷቸዋል። Set operator ኦች combine የሚያደርጉት ራሳቸውን የቻሉ query ዎችን ቢሆንም semicolon ን መጠቀም የምንችለው መጨረሻ ላይ ነው። Semicolon ን የመጀመሪያው query ማብቂያ ላይ ብናደርግ እንደምታዩት error እያሳየን ነው። ምክንያቱም semicolon ማድረግ ያለብን መጨረሻ ላይ ነው እንጂ የመጀመሪያው query ማብቂያ ላይ አይደለም። Oracle final result ኡን sort የሚያደርገው በመጀመሪያው query የመጀመሪያ column ነው። ማለትም first column of the first query ነው። በዚህ case የመጀመሪያው query የመጀመሪያው column employee ID ነው። ስለሆነም የሚሰጠንን result sort የሚያደርገው በ employee ID ስር በሚመጡ value ዎች ቅደም ተከተል መሰረት ነው። ይህንን default sorting መቀየር ከፈለግን ደግሞ እንደተለመደው order by clause ን በመጠቀም መቀየር እንችላለን። ለምሳሌ በ department ID sort እንዲያደርግ ከፈለግን order by clause ም ልክ እንደ semicolon መጨረሻ ላይ ነው መምጣት ያለበት። ምክንያቱም sort የሚደረገው result ኦቹ combine ከተደረጉ በኋላ ነው እንጂ በመሀል አይደለም። ለምሳሌ order by clause ን በመካከል ብናስገባ እንደምታዩት error እያሳየን ነው። ምክንያቱም order by clause መጨረሻ ላይ ነው መምጣት ያለበት። Set operator ኦች ባሉበት order by clause ውስጥ መጠቀም የምንችለው column name፣ የ column ቁጥር ወይም alias name ን ብቻ ነው። Select clause ውስጥ የሌለ explicit expression ን order by clause ውስጥ ብንጠቀም error ይፈጠራል። ለምሳሌ በ Oracle ግን ይህም አይቻልም። ወይ column name ወይ የ column ቁጥር ወይ ደግሞ alias name ብቻ ነው መጠቀም የምንችለው። በዛም ላይ order by clause ውስጥ መጠቀም የምንችለው የመጀመሪያው query ውስጥ ያሉትን column ኦች ብቻ ነው። ካልሆነ error ይፈጠራል። በ Oracle የመጀመሪያው query ለ column ኦቹ alias name ከሰጠ order by clause ውስጥ መጠቀም የምንችለው ያንን alias name ነው እንጂ የ column ኑን የመጀመሪያ ስም አይደለም። በ SQL Server ግን ሁለቱንም መጠቀም እንችላለን። በ dummy column ኦች sort ማድረግ ብንፈልግና እንዲህ ብናደርግ error እያሳየን ነው። ይህ የሆነው ያስገባነው B value ነው እንጂ የ dummy column ኑ ስም አይደለም። ስለሆነም ይህንን error ለማስወገድ ወይ column number መጠቀም ወይ ደግሞ ለዚህ dummy column alias name መስጠትና በዛ alias name sort ማድረግ። Query ዎቹ ከአንድ በላይ ባይሆኑ ኖሮ በ Oracle ይህ ችግር አይገጥመንም ነበር። ለምሳሌ በ SQL Server ግን አንድ ብቻ query ሆኖም አይሰራም። ይህ የ SQL በአማርኛ ትምህርት 23ኛው ክፍል ነበር።
ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ like፣ subscribe እና share አድርጉ። ቀጣዩን ክፍል ከዚሁ screen ላይ click በማድረግ ወይም ከ YouTube search አድርጋችሁ መመልከት ትችላላችሁ። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።